በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ድርሳነ መስቀል ዘወርኀ ጥቅምት። በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ። የክብር ባለቤት የሆነ የጌታ ኢየሱስ ክርስቶስ በጥቅምት ወር በ10 ቀን የሚነበብ የመስቀሉን ድርሳን እንግዲህ እናነባለን። የክብር ባለቤት የሆነ የጌታችን ኢየሱስ ክርስቶስ ይቅርታው፣ ቸርነቱ፣ የመስቀሉን ግርማ ሞገስ ከእኛ ጋር ይኑር ለዘላለሙም አሜን። ከሮሜ ሀገር ከታላላቆች ወገን የሆነና የነገሰ በእውነት በትክክል የሚፈርድና የሚያስተዳድር ስሙ ኢንዳስ የሚባል አንድ ሰው ነበረ። በሮሜ ያሉ ሀገሮችን ሁሉ በትክክል የሚያስተዳድር የሚመራ ነው። እርሱም በሐዋርያው በቅዱስ ጴጥሮስ ትምህርት አምኖ የተጠመቀ ነው። የአባቱና የእናቱ ዘመዶች የሆኑ መኳንንቱ መሳፍንቱ ይወዱታል፣ ያከብሩታል። ከቃሉ ከትእዛዙ ፈቀቅ አይሉም። ስለ ቀናች ሃይማኖቱም ጌታ እግዚአብሔር ይወደዋል። በእንዲህ ባለ ግብርም ሳለ በአንዲት ዕለት ከሌሊቶች በአንዷ ሌሊት ከጌታ እግዚአብሔር የታዘዘና የተላከ ካህን መልከ ጼዴቅን ተሸክማ ብርህት ደመና ወደ ሮሜ ሀገር በመንፈቀ ሌሊት በፍጥነት ወደ እርሱ አደረሰችውና ከንጉሥ ኢንዳስ ከራሱ በላይ ቆመች። የጌታ እግዚአብሔር ወዳጅ የሆነ ኢንዳስንም መልከ ጼዴቅ እንዲህ አለው፣ ለአንተ የደስታ ምስራች ይገባሃል። ሕዝብን በእውነት በትክክል ትጠብቅ ዘንድ ሕግን፣ ስርዓትን፣ ሃይማኖትንም አስተካክለህ ትጠብቅ ዘንድ የእስራኤል አምላክ መርጦ ሾሞሃልና አንግሶሃልምና። ይህን ብሎ በራሱ ላይ ቅባ መንግስት ጨመረና ቀባው። እንዲህም ብሎ ባረከው፣ በመግቢያና በመውጫ እግዚአብሔር ይጠብቅህ እስከ ልጅ ልጅህ ድረስ ለዘላለሙ መንግስት ከዘሮች ወደ ሌላ አይፍለስ አይተላለፍ። ካህኑ መልከ ጼዴቅም ይህን ስራ ከሰራለት በኋላ ከእርሱ ተሰውሮ አልፎ ሄደ። ከዚህም በኋላ ደግሞ ከጌታ እግዚአብሔር የተላከ መልአክ ከሰማይ ወደ ኢንዳስ መጥቶ እንዲህ አለው፣ በኋላ ዘመን በልጅ ልጆች መንግስት ወራት የጌታ ክርስቶስ መስቀሉ ይገኛልና የጌታ እግዚአብሔር ወዳጅ ኢንዳስ ሆይ ለአንተ የምስራች እልሃለሁ፣ ደስ ይበልህ። ይህንንም ብሎ ያ ልዩ የሆነ የደስታ ብስራትን ያበሰረው መልአክ ከእርሱ ዘንድ አልፎ ሄዶ ከዓይኖቹ ተሰወረ፣ ወደ ሰማያትም አረገ። ኢንዳስም ደስ አለው። በማለዳም ተነሳ፣ ሰይፉን ታጠቀ፣ ጦሩንም ይዞ በስውር ተጓዘ። ጣዖትን ወደሚያመልክ ወደ ኔሮን ደረሰ። የሕያው እግዚአብሔር ጠላት የሆነ የጣዖታዊ ኔሮንን ቸብቸቦውን ቆርጦ ወደ ቤቱ ተመለሰ። ኢንዳስም ለቤተ ክርስቲያን ሰዎች ለቤተሰቦቹና ለሰራዊቱም እነሆ እኔ መልካም ዜናን አወራላችኋለሁና ፈጽሞ ደስ ይበላችሁ፣ የጌታ ክርስቶስ የሐዋርያቶች የጴጥሮስና የጳውሎስ የሕያው እግዚአብሔርም ጠላት ጣዖት አምላኪ ኔሮን ፈጽሞ ጠፍቶ እንዳልነበረ ሆኗልና። ይህንንም ነገር በሰሙ ጊዜ ሕዝቡ ሁሉ ቤተሰቦቹ ሁሉና ሰራዊቱ ፈጽሞ ደስ አላቸው። ከደስታቸውም ብዛት የተነሳ ቀንደ መለከት ነፉ፣ ነጋሪትንም፣ መሰንቆን፣ እንቢልታን፣ በገናን፣ የአንድነት ምስጋና መሳሪያዎችን ሁሉ መቱ። ዳግመኛም የሕያው እግዚአብሔር ጠላት በሆነ ራሱንም ጣዖት ባደረገ በኔሮን ቤት ጩኸትና ሐዘን ሆነ። ታላላቆች የሆኑ የሮሜ ሰዎችም ይህን ታላቅ የሆነ ጩኸትና ለቅሶ ከኔሮን ቤት ሲለቀስ ሰምተው በጠዋት ወደ ኔሮን ቤት ተሰበሰቡ። በድኑንም ከከተማ ውጭ አውጥተው በምድር ላይ አኖሩት። በአንድ ሰው ሸክም መጠን እንጨትና ሳርን አሰባስበው አመጡ። ጣዖት አምላኪ በሆነ በኔሮን ላይ አከማቹት። የ3 ቀን ጎዳና ርቀት መጠን ነበልባሉ ከፍ ከፍ ብሎ እስከሚታይ በበድኑ ላይ እሳትን አንድደው አቃጠሉት። የኔሮን ካህናቶቹንና ተከታዮቹን ሁሉንም አምጥተው ከሚበላ እሳት ውስጥ ጨመሯቸውና በፍጥነት አቃጠሏቸው። እንደ ሰም ቀልጠው ጠፉ። የኃጢአተኞችን፣ የከሃዲዎችን፣ የጠንቋዮችን፣ የመናፍቃኖችን ክንድ ቆርጣለሁ ያለው የመጽሐፍ ቃል በላያቸው ደረሰ፣ ተፈጸመ። ዳግመኛ መጽሐፍ እንዲህ አለ፣ በሌሎች ላይ እንደፈረዳችሁ እንዲሁ በእናንተም ይፈረድባችኋል። ሌላውን እንደገረፋችሁም እናንተም እንዲሁ እንደነሱ ትገረፋላችሁ። ይህ ሁሉ መከራና ስቃይ መቅሰፍት በምድር ብቻ አግኝቷችሁ የሚቀር አይደለም፣ በሰማያትም ትሰቃያላችሁ፣ ከእሳትም ውስጥ ትጨመራላችሁ እንጂ። ዳግመኛም ወደ ዘላለም እሳት ወደ ገሃነም ትጨመራላችሁ። የጌታ እግዚአብሔርን ድሆች ያለ ርኅራኄ አሰቃይታችኋልና የንጹሐን ጻድቃንና የከበሩ የሰማዕታትን ደም አፍሳችኋልና። እናንተ ለእነርሱ እንደሰፈራችሁላቸው ለእናንተም በሰማያት አብዝተው አትረፍርፈው ይሰፍሩላችኋል። ከዚህም በኋላ ንጉሥ ኢንዳስ ሕዝቡን ሰራዊቱን በሚገዛቸው አውራጃዎች የሚኖሩትን ሁሉንም አምላክን በወለደች በእመቤታችን በቅድስት ድንግል ማርያም ስም ደግሞ በጌታ ክርስቶስ በከበረ መስቀል ስም አብያተ ክርስቲያናትን እንዲሰሩ አዘዛቸው። በሀገረ መንግስቱ በአውራጃዎችም የሚኖሩ የሮሜ ሰዎች ሁሉም ንጉሳቸው ኢንዳስ እንዳዘዛቸው አደረጉ። ብዙዎች አብያተ ክርስቲያናትንም ሰርተው በውስጣቸው ንጹሕ መሥዋዕትን ለሕያው እግዚአብሔር አቀረቡ። እግዚአብሔርም ያለ ነውር ያለ ነቀፋ ያቀረቡትን የዕጣናቸውን መዓዛ መሥዋዕታቸውንም ተቀበለ። ንጉሥ ኢንዳስም ስለ ነፍሱ ድህነትና ስለ ሕዝቡ ወደ ጌታ እግዚአብሔር በጸሎት ይማልድ ነበር። ከነገሰበት ጊዜ ጀምሮ እስከ አረፈ ድረስ ጣፋጮች መብሎችን አልቀመሰም፣ መዓዛቸው የሚጣፍጥ መጠጦችንም አልጠጣም። የሌላውንም ገንዘብ በዓመፅና ለመማለጃ ብሎ አልወሰደም። በዚህ በኃላፊው ዓለም ውስጥም በእንዲህ ያለ ሥራ 60 ዓመት ያህል ኖረ። ከዚህም በኋላ በመስከረም ወር በ17 በከበረ መስቀል በዓል ዕለት የመላእክት አለቃ ቅዱስ ሚካኤል ወደ እርሱ መጥቶ እንዲህ አለው፣ ኢንዳስ ሆይ፣ ፈጽሞ ደስ የሚያሰኝ የደስታ ዜና ላበስርህ ከእግዚአብሔር ዘንድ ተልኬ እነሆ መጥቻለሁና ፈጽሞ ደስ ይበልህ። እነሆ ሰማያዊ መንግሥት ተዘጋጅቶልሃልና አሁንም ከዚህ ከኃላፊው ዓለም የምትለይበት ደረሰ። ፈጽሞ የማይጠፋ የማይለወጥ ተድላ ደስታ ባለሟልነት ወዳለበት ትሄዳለህና የቤትህን ሥርዓት ሁሉ አዘጋጅ። ልጅህ አልአዳድንም በመንግስት ዙፋን ላይ አስቀምጠህ አንግሰው አለው። ይህንንም ነገር ከነገረው በኋላ የመላእክት አለቃ ቅዱስ ሚካኤል ከእርሱ ዘንድ አልፎ ሄደና ከዓይኖቹ ተሰወረ፣ ወደ ሰማይም አረገ። ኢንዳስም የእግዚአብሔር መልአክ የመላእክት አለቃ ቅዱስ ሚካኤል እንዳዘዘው አደረገ። ልጁ አልአዳድንም በመንግስቱ ዙፋን ላይ አስቀምጦ አነገሰው። ወርቁንና ብሩንም ሁሉ አስረከበው። ከዚህም በኋላ ድሆችን፣ ምስኪኖችን፣ ባልቴቶችን፣ የሙት ልጆችን ጠርቶ ወርቁን፣ ብሩን፣ ብዙ ልብሶችንም በእግዚአብሔር ስም በጌታ ክርስቶስ በዕፀ መስቀሉም ስም ምጽዋትን ሰጣቸው። እነዚያንም ነዳያንና ምስኪኖች እንዲህ አላቸው፣ ወንድሞቼና እህቶቼ በዚህች ዕለት ከእናንተ እለያለሁና ይህችም ዕለት የሕይወቴ ፍጻሜ ናትና ከእንግዲህ ወዲህ በኃላፊ በሥጋ ዓለም አንተያይምና በጸሎታችሁ አስቡኝ፣ በምሕረቱም ይምረኝ ዘንድ ወደ እግዚአብሔር ለምኑልኝ፣ ጸልዩልኝ አላቸው። ይህንንም ቃል ከንጉሥ ኢንዳስ አፍ በሰሙ ጊዜ ሁሉም ድሆችና ምስኪኖች፣ ሚስቱና ልጆቹ፣ ቤተሰቦቹ፣ ሰራዊቱም ሁሉ አብዝቶ በማዘን በመጨነቅም ጮሆ በማልቀስም የመረረ ልቅሶንም በማልቀስ መራር እንባን አፈሰሱ። እንዲህ እያሉ በመጮህ አለቀሱ። ወዮልን፣ ወዮታ አለብን! እኛ ሁላችን በአንተ ፈንታ እንሙት። እኛንስ ሀገርህንስ ለማን ትተወናለህ? የቀናች ሃይማኖት የዝናብ ውሃን የሚያጠጣን በጎ ምግባርንስ የሚያስተምረን ማን ነው? ንጉሡም እንዲህ ሲል ገሰጻቸው። እንዲህ ያለ ጽኑ ሐዘን አትዘኑ፣ ከልቅሷችሁም ዝም በሉ። ወንድሞቼ ሆይ፣ የሕያው እግዚአብሔርን ትእዛዝ የሚተላለፍ ማን ነው? ፀሐይ፣ ጨረቃ፣ ከዋክብትም ለፍጥረት ሁሉ ሊያበሩ ከምስራቅ ይወጣሉ። ለቃሉም ታዛዦች ስለሆኑ በልዑል እግዚአብሔር ትእዛዝ ከምስራቅ እስከ ምዕራብ ይሮጣሉ። የምታስፈራ ባህርም በቅዱሳን አንድነት ጉባኤ ፈጽሞ ከሚመሰገን እግዚአብሔር ከግርማው የተነሳ ፈርታ ትንቀጠቀጣለች። አምላካችን በፍጥረቶቹ ላይ የወደደውን ያደርጋል፣ ሊቃወመው የሚችል የለም። ነገር ግን ሁላችሁም ወደ ቤታችሁ በሰላም ሂዱ። እኔን ግን ከተጠራሁበት መንገድ ወይም ከሚሄድበት ቦታ የሚከለክለኝና የሚያስተኝ ከእናንተ ውስጥ የለም። ይህንንም ብሎ አረጋጋቸው፣ ጸጥ አደረጋቸው፣ አስደሰታቸውም። የመንግስቱን ታላላቆች መኳንንቱን፣ መሳፍንቱን፣ ሰራዊቱን፣ ቤተሰቦቹን ሁሉንም በየስርዓታቸው በየሹመታቸው አቆማቸውና እንዲህ ብሎ አስተማራቸው። የዚህ ዓለም ኑሮ ኃላፊ ጠፊ ነውና ስለሆነ በተጠራችሁባት ዕለት በአምላካችሁ እግዚአብሔር ፊት በነፍሳችሁ እንዳታፍሩ በልዑል እግዚአብሔር በትእዛዙና በሕጉ ጸንታችሁ ኑሩ። ከዚህም በኋላ በመስከረም ወር በ17 በዚህች ዕለት በአልጋው ላይ ጋደም ብሎ ተኝቶ በሰላም በፍቅር አንድነት በክብር በምትጥም እንቅልፍ አምሳል አረፈ። በሀገረ መንግስቱ ውስጥ የሚኖሩ ነገስታቱ፣ መኳንንቱ፣ መሳፍንቱ፣ በሚገዛው አውራጃ ሁሉ ያሉ ሕዝቡም ሁሉ ወደ እርሱ በመሰብሰብ በአስከሬኑ ላይ ፍጹም ልቅሶን እያለቀሱ ፈጽመው አዘኑ። በበፍታ በሽቱ ገነዙት። ከወርቅና ከብር ከተሰራ ሳጥን ውስጥ ጨምሮ አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች ንጽሕት ቅድስት እመቤታችን ማርያም ቤተ ክርስቲያን ውስጥ አኖሩት። ከሳጥኑ እግር በታችም የውሃ ምንጭ ፈልቆ ቤተ ክርስቲያኒቱ አጸድ ውስጥ ወረደ። ከዚያም ውሃ የሚታጠቡ በንጉሥ ኢንዳስ በጸሎቱ ኃይል ከደዌያቸው ፈጥነው የሚፈወሱ ሆኑ። ድውዮች በሽተኞች ጤነኞች ሆኑ። ዕውሮች አዩ፣ ዲዳዎች ተናገሩ፣ ለምጻሞች ነጹ፣ የሞቱትም ከሙታን ተለይተው ተነሱ። በሮሜ ሀገር የሚኖሩ ሕዝብም አሕዛብም ይህን እጹብ ድንቅ የሆነ ሥራ አይተው አደነቁ፣ ምስጉን እግዚአብሔርንም አመሰገኑት። የዚህ ጻድቅ ንጉሥ በረከትም ከሀገራችን ኢትዮጵያ ጋር ለዘላለሙ ይኑር አሜን። ምዕራፍ 7። ከአባቱ በኋላ በሮሜ ሀገር የነገሰ አልአዳድም እንደ አባቱ በሃይማኖቱና በመልካም ሥራ እግዚአብሔርን የሚያገለግል ደስ የሚያሰኘው ሆነ። እንደ አባቱ እንደ ኢንዳስም ብዙዎች አብያተ ክርስቲያናትን ሰርቶ ክቡር ምስጉን በሆነ በእግዚአብሔር ስም ፈጽሞ አከበራቸው።
በቀንና በሌሊትም በጾም በጸሎት ይተጋ ነበር። ከሰንበታት ብቻ በቀር እህልን አይበላም አይጠጣም ነበር። ምንም ሳይቀምስ በየ3 ቀኖች፣ በየ4 ቀኖች፣ በየ5 ቀኖች ይጾማል። በዓርብና በሮብ በሰባቱም አጽዋማት ከሚስቱ ጋር አይገናኝም። የማቅ ቀሚስንም ሰፍቶ በልብሰ መንግስቱ በታች ውስጥ ይለብስ ነበር። እንዲህ ባለ ሥራ እግዚአብሔርን እያገለገለ በሰላም በፍቅር በደስታ ብዙ ዘመናት ኖረ። ሰው ከሰው ጋራ ወዳጅም ከወዳጁ ጋር አባትም ከልጁ ጋር እንደሚነጋገር ሁልጊዜ ከመላእክት ጋር ይነጋገራል። ከብርሃናውያን መላእክት ጋር እንዲሁ ሲነጋገር የኖረ ነው። ንጉሥ አልአዳድም እንዲህ ባለ ግብር ሳለ እግዚአብሔርን የሚክዱ ወንጀለኞች አረማውያን ሶስት ነገስታት ሮምራ፣ ወራውሬ፣ አበቦ ከሚባሉ አገሮች ንጉሥ አልአዳድን ሊወጉት ለእርሱ አቅራቢያ ከሚሆን አፍቂር ከሚባል ቦታ ላይ መጥተው ተሰለፉ። እርሱ ንጉሥ አልአዳድም ከሊህ አላውያንና አረማውያን ሁሉ ጋር ለመዋጋት ከሁሉም ሰራዊቱ ጋር ወጥቶ አሚላጎ በሚባል አገር ሰፈረ። ሰራዊቱንም ሁሉ ንጉሥ አልአዳድ እንዲህ አላቸው፦ እናንተ አገልጋዮቼ ሆይ እኔ የምነግራችሁን ስሙ። በምትዋጉ ጊዜ ወይም ውጊያ በገጠማችሁ ጊዜ የክብር ባለቤት ከሆነ ከጌታችን ከፈጣሪያችን ከመድኃኒታችን ከኢየሱስ ስም በቀር በድንጋሌ ሥጋ በድንጋሌ ነፍስ ከጸናች አምላክን ከወለደች ከእመቤታችን ከቅድስት ድንግል ማርያም ስም በቀር ከሚካኤልና ከገብርኤል ስምም በቀር ሌላ ስም አትጥሩ። እነርሱ ከተረገሙ ከሃዲዎች ከሆኑ ጠላቶቻችን እጅ የሚያድኑን ናቸውና። በጌታ ክርስቶስ በመስቀሉ አርአያም ማማተብን አትተዉ አላቸው። በማግስቱም አርባሮዳ በሚባል በሰፊ ምድር ላይ ውጊያ ተጋጠሙ። ታላቅም ጦርነት ሆኖ ቀኑን ሁሉ በመዋጋት ዋሉ። እስከ ሌሊቱም እኩሌታ እየተዋጉ አደሩ። የሌሊቱ እኩሌታም በሆነ ጊዜ ንጉሥ አልአዳድ የአባቱን ስም ኢንዳስ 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 አባቴ የእግዚአብሔር ወዳጁ የእስራኤል አምላክ ኃይል ከአንተ ጋር አለና ከሚጠሉኝ ጠላቶቼ ከእጃቸውና ፈጥነህ አድነኝ አባቴ ኢንዳስ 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 ብሎ ሶስት ጊዜ ጠራው። ቃሉ ከአፉ ሳይፈጸም ያን ጊዜ በአምባ ላይ ፈረስ ተቀምጦ የሚንቦገቦግ የእሳት ጦር በእጁ ይዞ አባቱ ኢንዳስን በድንገት አየው። ዳግመኛ አልአዳድ የቅዱስ ሚካኤልን እና የቅዱስ ገብርኤልን ስም ጠራ። እነርሱም በእጆቻቸው ውስጥ ቦግ ቦግ የሚሉ የእሳት ሰይፎች ይዘው ወደ እርሱ ፈጥነው መጡ። እነዚያንም የሚያስፈሩ የእሳት ሰይፎች ለአልአዳድና ለልጁ ለአግድር ሰጧቸው። ከዚህም በኋላ ፈጽሞ ደስ እያላቸው ወደ ሰልፉ ውስጥ ገቡ። ደማቸው እስከ ፈረስ ልጓም እስከሚደርስ እነዚያን ከሃዲያን ከአባታቸው ከኢንዳስ ጋር ሁነው ወጓቸው፣ ጨረሷቸውም። ኢንዳስም የሮምራን ንጉሥ በጦር ወግቶ ከፈረሱ ላይ አውርዶ በእጁ ይዞ ለልጁ ለአልአዳድ ሰጠው። የመላእክት አለቃ ቅዱስ ሚካኤልም የወራውሬ ንጉሥ የተባለውን ይዞ ከፈረሱ ላይም አውርዶ ለንጉሥ አልአዳድ ወንድም ለኢድአዳ ሰጠው። የመላእክት አለቃ ቅዱስ ገብርኤልም የአበቦን ንጉሥ ይዞ ከፈረሱ ላይ አውርዶ ለንጉሥ አልአዳድ ልጅ ለአግድር ሰጠው። ከዚህም በኋላ ቅዱስ ሚካኤልና ቅዱስ ገብርኤል አባቱ ኢንዳስን ተሰወሩ፣ ወደ ሰማያትም አረጉ። አልአዳድም እሊህ ወንጀለኞች የሆኑ ነገስታትን በእግር ብረት አሰራቸው። ከመገደል የተረፉ እሊያ አላውያን ሰራዊቶቻቸው ነገስታቶቻቸው እንደተያዙ ባዩና በተመለከቱ ጊዜ አውሎ ነፋስ እንደበተነው ነገር ተበትነው ወደ አገራቸው ተመልሰው ሸሹ። የእነዚያ የተገደሉ አላውያንም ቁጥራቸው 900,400 ሆነ። ይህ ሁሉ የሆነው የክብር ባለቤት በሆነ በጌታ ክርስቶስ በመስቀሉ ኃይል ነው። እሊህም ሃይማኖታቸው የቀና የሮሚያ ነገስታት ከጠላቶቻቸው ጋር ውጊያ በሚያደርጉ ጊዜ የጌታ ክርስቶስ የመስቀሉ ምልክት በእጆቻቸው ውስጥ አለ። በጦር መሳሪያቸው ውስጥ ሁሉ በሚዋጉባቸው መሳሪያዎች ሁሉ የመስቀል ምልክት አለበት። ይህም ነገር በዓለም ውስጥ ሁሉ ተሰማ። አምላካችንን ጌታ ክርስቶስን ከካዱት በቀር ከሮሜ አገር ሰው ግን የሞተ የለም። ጠላቶቻቸውን ድል ስለማድረጋቸው ፈጽሞ ደስ እያላቸው ከሁሉም ሰራዊቱ ጋር አሸናፊ እግዚአብሔርን እያመሰገኑ የከበረ መስቀሉንም እያከበረ ንጉሥ አልአዳድ ወደ ሮሚያ ሀገሩ ተመለሰ። ንጉሥ አልአዳድም ከዘመቻ በተመለሰ በሦስተኛው ቀን በከበረች በክርስቲያን ሰንበት ዕለት ስሙ ጴጥሮስ የተባለ የጳጳሳት አለቃ ወደ እርሱ መጣ። ንጉሡም በታላቅ ክብር ተቀበለው። እንደ ሕጋቸውና እንደ ሥርዓታቸው በመንፈሳዊ ሰላምታ እርስ በርሳቸው እጅ ተነሳሱ። ይህ ንጉሥም መስቀሉን በመሳለም ከእርሱ ቡራኬን ተቀበለ። የቀናች የጌታ ክርስቶስን የሃይማኖት ምስጢር በመግለጥ ለዚህ ንጉሥ እያስተማረው 7 ወሮች ያህል ሁለቱም በአንድነት ኖሩ። ንጉሥ አልአዳድም እነዚያን ተንባላት አረማውያንን እንዴት እንደተዋጋቸውና ድል እንዳደረጋቸው ጌታ እግዚአብሔርም ከሰማያዊት መቅደሱ ከመስቀሉም ኃይል ረድኤትን እንደላከለት ለሊቀ ጳጳሳት ጴጥሮስ ነገረው። ይህንንም የሰላምና የደስታ ነገር ከዚህ ንጉሥ አንደበት በሰማ ጊዜ ሊቀ ጳጳሳት ብፁዕ ጴጥሮስ ከወንበሩ ላይ ተነሳ። በምድርም ላይ ወድቆ ተንበርክኮ በመስገድ ፈጣሪውን ፈጽሞ አመሰገነው። እንዲህም አለ። የእስራኤል ፈጣሪ እግዚአብሔር ብቻውን ታላቅ ድንቅ ታምራትን ያደረገ ይክበር ይመስገን። በልቡና እርሱን መፍራትን ያሳደረ የጌትነቱ ስም የተመሰገነ ይሁን። የሚፈሩትን እርሱ ፈቃዳቸውን ይፈጽምላቸዋል እና ጌትነቱም ምስጋናውም በአራቱም ማዕዘን ይሙላ ይሁን ይደረግ ለዘላለሙ በእውነት። ምዕራፍ 8። ከዚህም በኋላ እነዚያን ወንጀለኞች አረማውያን ነገስታት ወደ ሊቀ ጳጳሳት ጴጥሮስ ያመጧቸው ዘንድ ንጉሥ አላዳድ ጭፍሮቹን አዘዛቸው። ጭፍሮቹም ነገስታቱን ሲፈሩና ሲንቀጠቀጡ አምጥተው በዚያ ሊቀ ጳጳሳት ፊት አቆሟቸው። ሊቀ ጳጳሳት ጴጥሮስም ባያቸው ጊዜ እንዲህ ሲል ጠየቃቸው። እናንት ነገስታት ቃላችሁ አንድ ነውን? ወይም በየራሱ የተለየ ነው? በወንጀል ተባብራችሁ ፈጣሪያችሁ እግዚአብሔርን ለምን ካዳችሁት? አላቸው። እነዚያ ወንጀለኞች ነገስታትም እንዲህ ብለው መለሱለት፣ ጌታችን ሆይ ቃላችን በየራሱ የተለየ ሳይሆን አንድ ነው። ነገር ግን ይህ ንጉሳችሁ ኃይለኛ በሆነ በሚያስገድድ ቃሉና በጸና ሃይማኖቱ በጌታ ኢየሱስ ክርስቶስ በማመን በስሙ ተጠመቁ፣ በእግዚአብሔር ልጅ በደሙ ለከበረ መስቀልም ስገዱ እያለ እንደሚያስተምር በልባችን ባወቅን በጆሮአችንም በሰማን ጊዜ ሃይማኖቱ እንደ ሃይማኖታችን፣ ሕጉ እንደ ሕጋችን፣ ስርዓቱም እንደ ስርዓታችን እንዳልሆነ በተረዳን ጊዜ ከትእዛዙ በመውጣት ክደነው ለእርሱም ከመገዛት ወጣን። እነሆ አሁንም ቢሆን አንገዛም፣ አንታዘዝለትም። የወደዳችሁትን በእኛ ላይ አድርጉ፣ የሮሜ ንጉሥ በሚያመልከው በእርሱ አምላክ አናምንም አሉት። ሊቀ ጳጳሳቱም ለነፍሳቸው ለስጋቸውም ሕይወትን ድህነትን ያገኙ ዘንድ ከክህደታቸው ቢመለሱ እሊህን ከሃዲዎች ነገስታት እስከ 3 ቀን ወደ እስር ቤት መልሳችሁ ውሰዷቸው ብሎ የንጉሱን ጭፍሮች አዘዛቸው። የንጉሱ ጭፍሮችም እንደታዘዙ እስከ 3 ቀን ድረስ ከእስር ቤት አግብተው አሰሯቸው። ከ3 ቀንም በኋላ ሊቀ ጳጳሳቱ እነዚያን ነገስታት ወደ እርሱ ያመጧቸው ዘንድ ጭፍሮችን አዘዛቸው። ጭፍሮችም እንደታዘዙ አምጥተው በሊቀ ጳጳሳቱ ፊት አቆሟቸው። ሊቀ ጳጳሳት ጴጥሮስም እነዚያን ወንጀለኞች አረማውያን ነገስታት እንዲህ አላቸው። ከሰማያት በወረደውና ከእመቤታችን ከቅድስት ድንግል ማርያም በተወለደው ዓለምን ለማዳን ለእኛም ቤዛ ሊሆነን በተሰቀለው የክብር ባለቤት በሆነ በጌታችን ኢየሱስ ክርስቶስ ለምን አታምኑም? ለነፍሳችሁስ ድህነትን ለምን አትሹም? ይህ የያዛችሁት ሃይማኖት በስጋችሁም ሆነ በነፍሳችሁ ይገድላችኋል እንጂ የክብር ባለቤት በሆነ በጌታ ኢየሱስ ክርስቶስ ዘንድ አይረባችሁም፣ አይጠቅማችሁም። እሊህ ወንጀለኞች ከሃዲያን ነገስታትም ለሊቀ ጳጳሳቱ ይህን ንጉሳችሁን ከኃይሉ ጽናት የተነሳ ስለመፍራት ሃይማኖታችሁን አንቀበልም፣ ኢየሱስ ክርስቶስም ከቅድስት ድንግል ማርያም እንደተወለደ አናምንም፣ እናንተ ለምታከብሩት መስቀልም አንሰግድም ብለው መለሱለት። እሊህንም ነገስታት ሶስተኛ ጊዜ 3 ቀን በእስር ቤት እንዲያኖሯቸው ሊቀ ጳጳሳቱና ንጉሱ አዘዙ። ዳግመኛም በሶስተኛው ቀን ሊቀ ጳጳሳት ጴጥሮስ ንጉሥ አላዳድን እንዲህ አለ። ዳግመኛም በሶስተኛው ቀን ሊቀ ጳጳሳት ጴጥሮስ ንጉሥ አልአዳድን እንዲህ አለው። ዛሬ ግን እግዚአብሔርን የካዱ እነዚያን ወንጀለኞች ሶስቱን ነገስታት ወደ ቤተ ክርስቲያን ያመጧቸው ዘንድ ንጉሥ ሆይ ሰራዊትህን እዘዛቸው አሉት። ንጉሱም በክርስቲያን ሰንበት በእሁድ ዕለት በቁርባን ሰዓት ዕጣንን በሚያሳርጉበት ጊዜ እነዚያን ነገስታት ወደ ቤተ ክርስቲያን ያመጧቸው ዘንድ ጭፍሮቹን አዘዛቸው። የንጉሥ ጭፍሮችም ጌታ ክርስቶስን የካዱ እነዚያን ነገስታት በክርስቲያን ሰንበት በእሁድ ዕለት ዕጣንን በሚያሳርጉበት በቁርባን ጊዜ አመጧቸውና ቤተ ክርስቲያን አንጻር አቆሟቸው። ሊቀ ጳጳሳት ጴጥሮስም እናንት ነገስታት ለስጋችሁና ለነፍሳችሁ ድህነትን ታገኙ ዘንድ በክብር ባለቤት በጌታ ኢየሱስ ክርስቶስ አሁንም የማታምኑ ናችሁን? አላቸው። ለሊቀ ጳጳሳቱም እንዲህ ሲሉ መለሱለት፣ ሁለት ሶስት ጊዜ ለምን ትጠይቀናለህ? በኢየሱስ ክርስቶስ እንደማናምን አስቀድመን ነግረንሃልና በእኛ ላይ የፈለጋችሁትን አድርጉ፣ ምንም ስለማይረባን ስለማይጠቅመን ሃይማኖታችሁን አንቀበልም አሉት። በዚያንም ጊዜ ሊቀ ጳጳሳት ጴጥሮስ ለንጉሥ አልአዳድ እንዲህ አለው፣ አሁን ግን እሊህን ሶስት ነገስታት ወደሚገደሉበት ቦታ ከጭፍሮቻቸው ጋር ወስደው በሆዳቸው በምድር ላይ አስተኝተው እጆቻቸውንና እግሮቻቸውን አስረው እርሷን በካዷት ቤተ ክርስቲያን አንጻር አንገታቸውን በሰይፍ ይቆርጡ ዘንድ ጭፍሮችን እዘዛቸው አሉት። ሊቀ ጳጳሳቱም እንዳለው ያደርጉ ዘንድ ንጉሥ ጭፍሮቹን አዘዛቸው። የንጉሥ ጭፍሮችም የታዘዙትን አደረጉ። አንገት አንገታቸውንም በሰይፍ ቆረጡ። እንዲሁም ሐዋርያት በሲኖዶሳቸው እንዲህ ሲሉ አዘዋልና ምድራዊ ንጉሥን የከዳ ቢኖር የእግዚአብሔርን ሕግ የካደ ስለሆነ፣ ስለዚህ በእሳት የጋለ ሰንሰለት በአንገቱ አስረው ወደ ታላቅ ገደል ይወርውሩት። ዳግመኛም ሐዋርያ እንዲህ ብሏል፣ እኛ ካስተማርናችሁ ሌላ ትምህርትን ሌላ ሃይማኖትንም ያስተማራችሁ ቢኖር ከእርሱም የተማረ የተለየ የተወገዘ ይሁን። የእኛ ሃይማኖታችን ግን የጸናች የቀናች ኦርቶዶክሳዊት ናትና እርሷም ከውሃና ከመንፈስ ቅዱስ ዳግመኛ በመወለድ ልጅነትን የምናገኝባት፣ ቅዱስ ቁርባንንም የምንቀበልባት፣ በጌታችንና በመድኃኒታችን ኢየሱስ ክርስቶስ የምናምናት እምነታችን የከበረች ናትና በሰማይም በምድርም ተስፋ የምናደርገው ሃይማኖታችን ይህ ነው። እኛ ሳንጨምር ሳናጎድል በአካላት ሶስት በመለኮት አንድ ነው ብለን እናምናለንና። እናንት በወንጌል የምታምኑ ክርስቲያን ሕዝቦች ሆይ፣ ሌላ ትምህርትን የሚያስተምራችሁ ቢኖር በጆሯችሁ አትስሙት፣ ወደ ቤቶቻችሁም አታስገቡት፣ ፈጽሞም ሰላምታ አትስጡት። ሐሰትን የሚፈጥር ሐሰተኛ ነውና። ሊቀ ጳጳሳት ጴጥሮስም ሕዝቡን እንዲህ ሲያስተምር የክብር ባለቤት ጌታችን ኢየሱስ ክርስቶስ ለንጉሥ አላዳድ ተገለጸለትና እንዲህ አለው። በወገን የከበረ ወዳጄ አላዳድ ሆይ፣ በሰማይም በምድርም የጸና ቃል ኪዳንን ዛሬ ከአንተ ጋር አጸናለሁ። ለአንተም ለልጆችም ዛሬ የሚያልፈውን ምድራዊ መንግስትን ሰጠኋችሁ። በኋላ ግን የማታልፍ የማትጠፋ የማትለወጥ ሰማያዊት መንግስትን ለዘላለሙ ሰጣችኋለሁ አለው። ንጉሥ አልአዳድም ይህን ቃል በሰማ ጊዜ ጌታዬ ሆይ አንተ ማነህ? አለው። ጌታም ዓለም ሳይፈጠር ከአብ ሕይወት ከሆነ መንፈስ ቅዱስ ጋር የነበርኩ የሕያው እግዚአብሔር ልጅ ሰው የሆንኩ የድንግል ማርያም ልጅ ኢየሱስ ነኝ ብሎ መለሰለት። እንዲህም ብሎ ከነገረው በኋላ ከእርሱ ተሰወረ። በታላቅ ክብርና በጌትነት በምስጋና ወደ ሰማይ አረገ። ሊቀ ጳጳሳት ጴጥሮስ ግን የወልደ እግዚአብሔር የኢየሱስ ክርስቶስን ድምፁን ይሰማ ነበር እንጂ ገጹ ለዓይኑ አልተገለጠለትም ነበር። ሊቀ ጳጳሳት ጴጥሮስም ንጉሥ አላዳድን ንጉሥ ሆይ የምትነጋገረው ከማን ጋር ነበር? አለው። ንጉሥም ይህን ነገር እነግርህ ዘንድ አልተፈቀደልኝም ብሎ መለሰለት። በዚያ ጊዜ ሊቀ ጳጳሳት ጴጥሮስ ወደ ኋላው ተመልሶ ከውስጠኛው የቤተ መቅደስ መጋረጃ ውስጥ ገባ። በታቦቱ መንበርም ፊት በማዘንና መሪር እንባን በማፍሰስ እንዲህ ሲል ጸለየ። ለሌሎች ለስጋቸውና ለነፍሳቸው የሚጠቅማቸውን የማስተምር ለእኔ ግን የሚጠቅመኝን ያላስተዋልኩ እኔ ምንኛ ሰነፍ ነኝ። መጽሐፍ እንዲህ ይላልና ለሌሎች በትክክል የታመነ ደግ አራሽ ገበሬ ሆንኩላቸው። ለራሴ ግን አንዲት የጎመን ተክል ቦታ የለችኝም፣ ወይም ለአንዲት ዕለት ራት የምትሆነኝ አንዲት ትልም እርሻ የለችኝም አለ። ከዚህም በኋላ የመድኃኔ ዓለምን ቅዱስ ሥጋውን ክቡር ደሙን ተቀብሎ በማግስቱ የሌሊቱ እኩሌታ በሆነ ጊዜ ማንም ሳያየው ወጥቶ በመሄድ ሆራድሆ ከሚባል ዱር ውስጥ ገባ። ይህን ኃላፊ የሆነውን ዓለምና የጵጵስናውን መንበር ተወ። ከሰንበታት ቀን በቀር እህል ሳይበላ ውሃን ሳይጠጣ በቀንም በሌሊትም በጾም በጸሎት በስግደት በመትጋት ያለ እረፍት በዚያ ዱር በረሃ ውስጥ ብቻውን ብዙ ወራት ኖረ። ክቡር ምስጉን የሆነ እግዚአብሔርንም አገለገለው፣ ደስም አሰኘው። በሰንበቶች ዕለትም የሚበላው የዱር ቅጠል መራራውንና ጣፋጩን ባለመምረጥ ከእጁ የገባውን ነበር። ከዚህም በኋላ ከዕለታት በአንዲቱ ዕለት ሊያሳድደውና ከፈጣሪው ከእግዚአብሔር ሊያርቀው ጠላት ሰይጣን ወደ እርሱ መጣ። በዚያን ጊዜ በከበረ መስቀል ምልክት ፊቱን አማተበ። ወዲያውኑ እንደ ጢስ ተኖ እንደ ጉም በኖ ከፊቱ ጠፋ። በዚያን ጊዜ ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ ለሊቀ ጳጳሳት ጴጥሮስ በጎልማሳ አምሳል ወይም መልኩ ደምግባቱ በሚያምር ሽማግሌ አምሳል ተገለጸለት። እንዲህም አለው፦ ሊቀ ጳጳሳት ጴጥሮስ ሆይ ሰላም፣ ፍቅር፣ አንድነት ይሁንልህ። አደርግልህ ዘንድ ከእኔ የምትሻው ምንድን ነው? የልብህን ፍላጎት ሁሉ ንገረኝ አለው። ለክርስቶስ መንጋዎች ወንጌልን ማስተማርህን ትተህ በዚህ በረሃ ውስጥ በቸልታ መኖር ለአንተ ምን ይጠቅምሃል? አለው። ዳግመኛም እንዲህ አለው፣ በዚህ ዓለም አንድ ንጉሥ እንደነበረ አልሰማህምን? እርሱም እጅግ ባለጸጋ ነበረ። አንድ የሚወደው ድሃ ወዳጅ ነበረው። ድሃውም የዕለት ምግቡን ከሀገር ሰዎች እየለመነ የሚኖር ነው። ያም ንጉሥ ያንን ድሃ እጅግ ስለሚወደው አብዝቶ ከመውደዱም የተነሳ ከገንዘቡ ሁሉ የከበረ ዕንቁ ባህሪን ለዚያ ድሃ ሰጠው። እንዲህም ሲል አዘዘው፣ በዚህ ዕንቁ ነግድበት፣ ከመለመን ይሻልሃልና ከትርፉ ለእኔ ትሰጠኛለህ፣ የቀረውም ትርፍ ለአንተ ይሆናል። ያም ድሃ ያንን ዕንቁ ተቀብሎ ከንጉሱ ዘንድ ወጥቶ ሄደ። ከዚህም በኋላ በቤቱ ወለል ምድሩን ቆፍሮ ያንን ዕንቁ ቀበረውና ወደ ቀደመ ስራው ወደ ልመና ሄደ። ከጥቂት ቀንም በኋላ ያ ድሃ ወደ ቤቱ ተመለሰ። ያንንም የቀበረውን ዕንቁ ፈልጎ አጣው እንጂ አላገኘውም። ንጉሱንም ከመፍራቱ የተነሳ ወደ ሌላ ሀገር ሄዶ ንጉሱ እንዳያገኘው ተሰወረ። ይህ ድሃ በዚያ ዕንቁ ምክንያት ንጉሱን ከዳው። ከዚያ ከደግ ንጉሥ ከፍቅሩ ተለየ። ከጥቂት ቀን በኋላም ያንን ድሃ ንጉሱ ፈለገው፣ ግን አላገኘውም። የሀገሩንም ሰዎች ያ ድሃ ወዴት እንደሄደ ጠየቃቸው። የሀገር ሰዎችም ያ ጎስቋላ ድሃ ያለበትን ሀገር ለንጉሱ ነገሩት። በዚያንም ጊዜ አስረው ያመጡት ዘንድ ያ ድሃ ወዳለበት አሽከሮቹን ንጉሥ ላካቸው። የንጉሥ አሽከሮችም ያንን ድሃ ባገኙት ጊዜ ይዘው አሰሩት። ወስደውም በንጉሱ ፊት አቆሙት። ንጉሱም ያንን ድሃ ባየው ጊዜ እንዲህ አለው፣ ወዳጄ ገንዘቤን እስካጠፋ ድረስ እንዲህ የከዳኸኝ በአንተ ላይ ምን ክፉ ስራ ሰርቼብህ ነው?
ወዳጄ ካደረግሁ በኋላ በእኔና በአንተ መካከል የነበረውን ፍቅር እንዴት ረሳኸው? ከእኔስ የተሸሸግኸው በምን ምክንያት ነው? አለው። ከንጉሡ አንደበትም ይህን ነገር በሰማ ጊዜ ከመደንገጡ የተነሳ ዲዳ ሆነ፣ ምንም መናገር ተሳነው። በሚቀበለውም ገንዘብ እስከሚቀጣው አስረው በወህኒ ቤት እንዲያኖሩት ንጉሥ አሽከሮቹን አዘዛቸው። ከዚህም በኋላ ንጉሡ በሚገዛቸው አገሮች ሁሉ የሚኖሩ መኳንንቱ፣ መሳፍንቱ፣ ካህናትና ሊቃውንቱም ወደ ንጉሡ ቤተ መንግሥት መጡ። እየሰገዱና እየተንበረከኩ እንዲህ እያሉ ለመኑት። ጌታችን ንጉሣችን ሆይ አስቀድሞ ፍጹም ወዳጅ የነበረ ይህን ድሃ ስለ እግዚአብሔር ስም ማርልን በማለት ማለዱት። በዚያንም ጊዜ ልመናቸውን ሰማ፣ ምልጃቸውንም ተቀብሎ ያንን ድሃ ይቅር አለው። እንደ ቀድሞውም ወደደው። ሹመትን ሾመውና ወዳጅ አደረገው። ሊቀ ጳጳሳት ጴጥሮስ ሆይ ስለ ንጉሥና ስለዚያ ድሃ ምን ትላለህ? ከእነርሱስ ማንኛው ይሻላል? እስቲ ፍረድ አለው። ሊቀ ጳጳሳት ጴጥሮስም መልሶ እንዲህ አለው፣ መልካም ስራ ሰርቶለት ሳለ ይህ ድሃ ንጉሥ ጌታውን የከዳው በሞት መቀጣት ሲገባው ይህ ንጉሥ ምሕረትን አድርጎለታልና እንደ ፈጣሪው መሐሪ የሆነ ይህ ንጉሥ ይሻላል። አምላካችን መሐሪ ይቅር ባይ ምሕረቱ የበዛ ቁጣ ያነሰ ነውና አለው። በዚህ ዓለም ከዕንቁ የሚወደድ ምን ነገር አለ? ነገር ግን በእግዚአብሔር እጅ የተፈጠረ የሰው ተፈጥሮ ይበልጣል። ይህ ንጉሥም ከኃላፊው ዓለም ዕንቁ ሰው እንደሚበልጥ አስቦ ይህን ድሃ ማረው፣ ይቅርታም አደረገለት፣ ወደደውም አለው። የክብር ባለቤት ጌታ ኢየሱስ እንዲህ አለው፣ ሊቀ ጳጳሳት ጴጥሮስ ሆይ መልካም ፈርደሃል። እኔም እነግርሃለሁ ይህን ስራ የሰራኸው አንተ ነህ አለው። እኔ እንደ ክቡር ዕንቁ የሆነች የክህነትን ስልጣን ሰጠሁህ። አንተ ግን የጌታውን መክሊት እንደደፈነ እንደዚያ ሀኬተኛ ባሪያ የከበረ ወንጌሌን ማስተማር ትተህ ወደዚህ ዱር ገብተህ ደፈንሃት ቀበርካትም አለው። ይህንንም ከተናገረው በኋላ በደብረ ታቦር እንደሆነው የጌታ ኢየሱስ የፊቱ መልክ ተለውጦ እንደ መብረቅ ተብለጨለጨ፣ ልብሱም እጅግ ነጭ ሆነ። በዚያም ጊዜ የክብር ባለቤት ከሆነ ከጌታ ኢየሱስ ክርስቶስ ከመለኮቱ ግርማ የተነሳ የጳጳሳት አለቃ ጴጥሮስ በምድር ላይ ወድቆ እንደ በድን የማይንቀሳቀስ ሆነ። ጌታችን ኢየሱስ ክርስቶስም ከምድር ላይ አነሳው፣ ፍርሃቱንም ከእርሱ አራቀለትና እንዲህ አለው፣ ሊቀ ጳጳሳት ጴጥሮስ ሆይ በቸርነቴና በይቅርታዬ ስውር ነገርን ልነግርህና ደስ ላሰኝህ እኔ መጥቻለሁና የሚያስፈራ ምንድን ነው? ምን ሆነሃል? እነሆ አሁንም ያለ መፍራትና ያለ መደንገጥ ተነስተህ ቁም አለው። ወዲያውኑ የጳጳሳት አለቃ ጴጥሮስ ተነስቶ ጌታዬ ሆይ አንተ ማን ነህ አለው። ጌታ ኢየሱስ ክርስቶስም መልሶ እንዲህ አለው፣ እኔ በቅድምና የነበርኩ ዓለምን አሳልፌ የምኖር ሰው የሆንኩና ከድንግል ማርያም የተወለድኩ የሕያው እግዚአብሔር ልጅ ነኝ። ጾምህ፣ ጸሎትህ፣ ምልጃህም ወደ እኔ ደርሷል። እኔም በስራህ ደስ ብሎኛል። ከሰማያ ሰማያት መውረዴን ሰው መሆኔን ያለ ዘር ተጸንሼ መወለዴን በዕፀ መስቀል ላይ ተሰቅዬ መሞቴን በሦስተኛውም ቀን ከሙታን ተለይቼ መነሳቴን ዕርገቴን በአባቴ ቀኝ በዕሪና በጌትነቴ ዙፋን መቀመጤን ዳግመኛም በሕያዋንና በሙታን ለመፍረድ መምጣቴን እንደማያምኑ ከሃዲያን እንደ አርዮስ ወገኖችና እንደ መቅዶንዮስ ወገኖች ንቄ አልተውከውም። አሁንም እኔ የምነግርህን ስማ፣ ወደ ሀገርህ ተመልሰህ ግባ። በጭልታ በብቸኝነት ከመኖር ይህ ይሻልሃልና ለሕዝብና ለአሕዛብ የሃይማኖትን ቃል ወንጌሌን አስተምራቸው። ለብቻ ራስህን ማዳን አትውደድ። ከሰማየ ሰማያት መውረዴን በእኔ ፈቃድ በሰማይ አባቴ ፈቃድ አዳኝ ሕይወት በሆነ መንፈስ ቅዱስም ፈቃድ ከቅድስት ድንግል ማርያም ከስጋዋ ስጋን ከነፍሷ ነፍስን ነስቼ ፍጹም ሰው መሆኔን በከበረ ዕፀ መስቀል ተሰቅዬ መሞቴን መነሳቴን እና ማረጌን በሕያዋንና በሙታን ላይ ለመፍረድ ዳግመኛ መምጣቴን ለሕዝቡ አስተምራቸው እንጂ ራስህን ብቻ ማዳን አትሻ። ይህንንም የሃይማኖት ቃል ካላስተማርክ እኔ ተበቅዬ እፈርድብሃለሁ አለው። ይህን ሁሉ ከነገረው በኋላ ጌታችን ኢየሱስ ክርስቶስ ከእርሱ ተሰወረ። በታላቅ ክብር በምስጋና ወደ ሰማያት ወጥቶ በአባቱ ዕሪና ተቀመጠ። ይህ ሊቀ ጳጳሳት ጴጥሮስም ይህን ነገር ሰምቶ ተነስቶ ወደ ሀገሩ ተመልሶ ገባ። ንጉሥ አላዳድም በፍጹም ደስታ በታላቅ ክብር ተቀበለውና እንዲህ አለው፣ የሁላችን አባት አባት ሆይ በከበረች ጸሎት ያባዛሃቸውን በማስተማርህም በሃይማኖት ያጸናቸውን ሕዝብህን ትተህ ከሀገር ወጥተህ ወዴት ተሰወርክ? እስከዚህች ዕለት ወዴት ኖርክ? ከእኛ አስተለይተህ የተሸሸግህ ያሳዘንህ ነገር ምንድን ነው? አለው። ንጉሱም ንግግሩን በፈጸመ ጊዜ ንጉሱም ሊቀ ጳጳሳቱም በየዙፋናቸው በአንድነት ተቀመጡ። ሊቀ ጳጳሳት ጴጥሮስም ከመጀመሪያው እስከ መጨረሻው የሆነውን ሁሉ ለንጉሥ አልዓዳድ ሊነግረው ጀመረ። ስሟ ሆራድሆ ወደምትባል በረሃ እንደገባ በውስጧም ከሰንበቶች ዕለት በቀር እህል ሳይቀምስ ውሃ ሳይጠጣ 7 ወር ከ7 ቀን እንደኖረ በሰንበታት ዕለትም ቢሆን የዱር ቅጠሎችን ሳይመርጥ እንደተመገበ ከዚህ በኋላ የክብር ባለቤት ጌታችን ኢየሱስ ክርስቶስ ፊት ለፊት በገሃድ ተገልጾ ቃል ለቃል እንደተነጋገረው፣ በደብረ ታቦርም ባደረገው አምሳል የምሕረት ባለቤት ጌታ ኢየሱስ በፊቱ የፊቱ መልክ እንደተለወጠ፣ የሃይማኖት ለዋጮች ከሃዲያን የአርዮስና የመቅዶኒዎስ ወገኖች ስማቸውን እንደነገረው፣ ከዚህም በኋላ የጌትነቱን ወንጌል ለማስተማር ወደ ሀገሩ እንዲመለስ እንደገሰጸው ነገረው። ንጉሥ አላዳድም ይህን ነገር ከሊቀ ጳጳሳት ጴጥሮስ አንደበት በሰማ ጊዜ እጹብ እጹብ በማለት ከዚህ ነገር የተነሳ ፈጽሞ አደነቀ። ከዚህም በኋላ ንጉሱ ሊቀ ጳጳሳቱን እንዲህ አለው፣ ቸር የባሕርይ አምላክ የሆነ ክርስቶስን የሚክዱ ስማቸውን የጠራሃቸው እሊህ ሃይማኖትን የሚለውጡ እሊህ በየት ሀገር ናቸው? ትውልዳቸው እስከ የት ወገን ነው? ከክብር ባለቤት ጌታችን ኢየሱስ ክርስቶስ ሃይማኖት ሰዎችን አስተው ከማውጣታቸው በፊት አስቀድመን ገድለናቸው ስም አጠራራቸውን ከምድር እንድናጠፋ አለው። ሊቀ ጳጳሳት ጴጥሮስም ለንጉሥ አልአዳድ እንዲህ አለው፣ የክብር ባለቤት ጌታ ኢየሱስ ክርስቶስ ስማቸውንና እነርሱም ከሃዲያን እንደሆኑ ነገረኝ እንጂ ሀገራቸውን፣ ቦታቸውን፣ ትውልዳቸው ከማን ወገን እንደሆነ አላወቅኩም። የጌታችን የፈጣሪያችን የመድኃኒታችን ኢየሱስ ክርስቶስ ይቅርታውና ቸርነቱ የከበረ መስቀሉ ግርማ ሞገስ የክቡር አባታችን ተክለ ሃይማኖት ልጆቹ ከሆን ከሁላችን ጋር ይኑር ለዘላለሙ አሜን።